ሰላም የቻናላችን ቤተሰቦች፣ ዛሬ በዚህ ክፍል ላይ አዲስ የተጨመረውን የመንግስት ሰራተኞችን ደሞዝ የተጣራ ገቢ እንዴት calculate ማድረግ እንደሚቻል እጅግ በጣም ቀላልና ግልጽ በሆነ መንገድ አሳያችኋለሁኝ። አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ እንዲህ አይነት ጠቃሚ ትምህርቶችን በየጊዜው ለማግኘት ቻናላችን subscribe በማድረግ ጀምሩ። አሁን ቀጥታ ወደ ዛሬው ነጥባችን። እንግዲህ በፌዴራል ሲቪል ሰርቪስ ኮሚሽን ሶስት የደሞዝ ደረጃዎች ተለይተው በይፋ ተገልጸዋል። እነዛን ደረጃዎች በምሳሌ በመጠቀም calculation ኑን አሳያችኋለሁኝ። ቀሪዎቹ ይፋ ሲደረጉ በተመሳሳይ መንገድ calculate ማድረግ የሚቻል ይሆናል ማለት ነው። እንግዲህ በደረጃ 1 ላይ የሚገኝ ሰራተኛ ነባር ደሞዙ 4760 ብር ነበረ። አዲስ የተጨመረውና ከመስከረም 2018 ጀምሮ ተግባራዊ የሚደረገው አዲሱ ደሞዝ 6000 ብር ነው። የጭማሪ ልዩነት በመቶኛ ስንመለከት 26.05% ነው ጭማሪ የተደረገው። በመጠን ስንመለከት ደግሞ እኩል ይሆናል 6000 ብር ሲቀነስ 4760፣ በመጠን 1240 ብር ጭማሪ ተደርጓል ማለት ነው። በደረጃ 8 ላይ የሚገኝ ሰራተኛ ቀጣዩ ነባር ደሞዙ 6940 ብር ነበረ። አዲስ የተጨመረው ደሞዙ ደግሞ 11,500 ብር ሆኗል ማለት ነው። የጭማሪው ልዩነት በመቶኛ ስንመለከት 65.71% ሆኗል ማለት ነው። በመጠን ስንመለከት ይህንን በተመሳሳይ መንገድ 11,500 ብር ሲቀነስ 6940 ብር በመጠን 4560 ብር ጭማሪ ተደርጓል ማለት ነው። የመጨረሻ ደረጃ ላይ የሚገኝ ሰራተኛ ደረጃ 22 ማለት ነው። ነባር ደሞዙ 21,491 ብር ነበረ። አዲስ የተጨመረው ደሞዙ ደግሞ 39,000 ብር ሆኗል ማለት ነው። የጭማሪ ልዩነት በመቶኛ ስንመለከት 81.47% ጭማሪ ተደርጓል። በመጠን ስንመለከት ደግሞ እኩል ይሆናል ብለን 39,000 ብር ሲቀነስ 21,491 ብር ስንት ይሆናል? 17,509 ብር ጭማሪ ተደርጓል ማለት ነው። Okay፣ እስቲ ይሄን ግብር እንመለከታለን። እያነጻጸርን በነባሩ ደሞዝና በአዲሱ ደሞዝ ግብር እንዴት እንደሚሆን እሱን ልዩነቱን ለማየት እንሞክራለን ማለት ነው። ይሄን ለመስራት ያው አዲሱን የግብር ማስከፈያ ሰንጠረዥ እንጠቀማለን። ቀድሜ ያዘጋጀሁት አለ፣ እሱን ላስገባና ከሱ ላይ እንሰራለን ማለት ነው። እንግዲህ የግብር ማስከፈያ ምጣኔ አዲሱ ይሄን ይመስላል። ስለዚህ ደሞዙን እያየን በየትኛው range ላይ እንደሚያርፍ እሱን check እያደረግን እንሰራለን ማለት ነው። የመጀመሪያ ደረጃ 1 ላይ የሚገኝ ሰራተኛ በነባሩ እንስራ እስቲ። በነባሩ ደሞዝ 4760 ብር በየትኛው range ነው የሚገኘው? በዚህኛው range ውስጥ ነው፣ ሶስተኛው ላይ ማለት ነው። ከ4001 ብር እስከ 7000 በሚለው range ውስጥ ነው። ስለዚህ የግብር ማስከፈያ ምጣኔው 20% ነው። Deduction ኑ 500 ብር ነው። ስለዚህ በቀላሉ እኩል ይሆናል ብለን ደሞዙ ሲባዛ የግብር ማስከፈያ ምጣኔ 20% ሲቀነስ deduction ኑ 500 ብር ስንት ይሆናል? 452 ብር ይሆናል ማለት ነው። በአዲሱ ደሞዝ ስንሰራ ደግሞ በተመሳሳይ መንገድ እኩል ይሆናል ብለን ደሞዙ range ኡን እናያለን። ይህ 6000 ብር የሚገኘው አሁንም በተመሳሳይ መልኩ በሶስተኛው range ውስጥ ነው። ከ4001 ብር እስከ 7000 በሚለው range ውስጥ ነው። ስለዚህ የግብር ማስከፈያ ምጣኔ 20% ነው። Deduction ኑ 500 ይሆናል ማለት ነው። ስለዚህ ደሞዙ ሲባዛ የግብር ማስከፈያ ምጣኔ 20% ሲቀነስ deduction ኑ 500 ብር ስንት ይሆናል? 700 ብር ማለት ነው። ስለዚህ ደረጃ 1 ላይ የሚገኝ ሰራተኛ በነባሩ የሚከፍለው ግብር 452 ብር ነው። በአዲሱ ደሞዝ ደግሞ የሚከፍለው 700 ብር ሆኗል ማለት ነው። የግብር ልዩነቱን ስንመለከት እኩል ይሆናል ብለን 700 ብር ሲቀነስ 452 ብር ስንት ይመጣል? 248 ብር። ስለዚህ 248 ብር ከነባሩ ግብር ተጨማሪ ሆኗል ማለት ነው። ሁለተኛውንም እንመለከት። ደረጃ 8 ላይ የሚገኝ ሰራተኛ ደሞዝ ስንት ነው? 6940 ብር ነው። እሱ የሚገኘው በየትኛው range ነው? እዚህ ላይ በተመሳሳይ መልኩ በዚህ range ውስጥ ነው የሚገኘው፣ ሶስተኛው ላይ ማለት ነው። ስለዚህ ይህንን በተመሳሳይ መንገድ እኩል ይሆናል ብለን ደሞዙ ሲባዛ የግብር ማስከፈያ ምጣኔ 20% ሲቀነስ deduction ኑ ደግሞ 500 ብር ስንት ይሆናል? 888 ብር ይሆናል። በአዲሱ ደሞዝ የሚከፍለውን ግብር ለመስራት እኩል ይሆናል ብለን አዲሱ ደሞዝ 11,500 ብር ነው። ይሄ ብር የሚገኘው ደግሞ በዚህኛው range ውስጥ ነው ማለት ነው። የትኛው አምስተኛው range ላይ ነው የሚገኘው፣ ከ10,001 ብር እስከ 14,000 ብር የሚለው ማለት ነው። ስለዚህ የግብር ማስከፈያ ምጣኔው 30% ነው። ተቀናሹ 1350 ብር ነው። ስለዚህ 11,500 ብር ሲባዛ የግብር ማስከፈያ ምጣኔው 30% ሲቀነስ deduction ኑ 1350 ብር ስንት ይሆናል? 2100 ብር ይሆናል ማለት ነው። ስለዚህ ደረጃ 8 ላይ የሚገኝ ሰራተኛ በነባሩ የሚከፍለው ግብር 888 ብር ነበረ። በአዲሱ ደሞዝ የሚከፍለው ደግሞ 2001 ብር፣ 2100 ብር ይሆናል ማለት ነው። ልዩነቱን ስንመለከት እኩል ይሆናል ብለን 2100 ብር ሲቀነስ 888 ብር 1212 ብር ግብር ላይ ተጨማሪ ሆኖበታል ማለት ነው። የመጨረሻው ደረጃ ላይ የሚገኝ ሰራተኛ ስንሰራ ደግሞ እኩል ይሆናል ብለን ነባሩ ደሞዝ 21,491 ብር ነው። Already ይሄ የሚገኘው የመጨረሻው row ላይ ስለሆነ ከ14,000 ብር በሚለው እንሰራለን ማለት ነው። ግብር ማስከፈያ ምጣኔው 35%፣ deduction ኑ ደግሞ 2050 ብር። ስለዚህ ደሞዙ ሲባዛ የግብር ማስከፈያ ምጣኔው 35% ሲቀነስ deduction ኑ 2050 ብር። በነባሩ 5471 ብር ግብር ይከፍል ነበረ። በአዲሱ ደሞዝ ደግሞ እኩል ይሆናል ብለን አዲሱ ደሞዝ 39,000 ብር ነው። ስለዚህ 39,000 ብር ሲባዛ የግብር ማስከፈያ ምጣኔው ይሄ ደሞዙ ከ14,000 ብር በላይ ስለሆነ 35% ይሆናል። ሲቀነስ deduction ኑ 2050 ብር። በአዲሱ ደሞዝ 11,600 ብር የሚከፍል ይሆናል ማለት ነው። ልዩነቱን ስንመለከት ደግሞ እኩል ይሆናል ብለን 11,600 ብር ሲቀነስ 5471 ብር ከ85 ሳንቲም ስንት ይሆናል? 6128 ብር ከ15 ሳንቲም ግብር ላይ ተጨማሪ ተደርጓል ማለት ነው። ስለዚህ ልዩነቱን በዚህ መልኩ ማየት እንችላለን። ስለዚህ እያንዳንዱ ሰራተኛ የሚከፍለው አዲሱ ግብር ይሄ ይሆናል ማለት ነው። Okay፣ እያንዳንዱ ሰራተኛ ደግሞ ጡረታን ስንሰራ እኩል ይሆናል ብለን አዲሱ ደሞዝ ሲባዛ ጡረታ 7% ነው። ስለዚህ 7% ላለ ስንት ይሆናል? ደረጃ 1 ላይ የሚገኝ ሰራተኛ 420 ብር ይከፍላል ማለት ነው። ቀሪውን drag ማድረግ ነው። እዚህ ጋር ልዩነት ስለሌለው ወደ ታች drag እናደርጋለን። Okay፣ ቀጣዩ ደግሞ ተቀናሽ እንሰራለን። ተቀናሽ ማለት ከደሞዝ ላይ የሚቀነሱትን መደመር ማለት ነው። እኩል ይሆናል ብለን አዲሱ ግብር ሲደመር ጡረታ ስንት ይሆናል? 1120 ብር ደረጃ 1 ላይ የሚገኝ ሰራተኛ ተቀናሽ ይሆናል ማለት ነው። ቀሪዎቹን ታች drag እናደርጋለን። እዚህ በዚህ መልኩ ተቀናሾቹን መስራት ይቻላል ማለት ነው። መጨረሻ ላይ ደግሞ የተጣራ ገቢ ማለትም ወደ ኪስ የሚገባውን የተጣራ net salary ለማስላት እኩል ይሆናል ብለን አዲሱ ደሞዝ፣ ይሄን እንደ gross salary ነው እዚህ ጋር የተጠቀምን ያለ ነው። ሌላ allowance ኦች ምናምናን ስለሌሉ እዚህ ማለት ነው። እዚህ ምሳሌ ላይ አልተጠቀምኩኝ እሱ ነው ማለት ነው። ስለዚህ አዲስ ደሞዝ ሲቀነስ deduction ኑ እዛ enter እንላለን። እዚህ ደረጃ 1 ላይ የሚገኝ ሰራተኛ ከጡረታና ከግብር ውጪ ኪሱ ላይ የሚደርሰው ብር 4880 ብር ይሆናል ማለት ነው። ቀሪዎቹን ወደታች drag እናደርጋለን። በዚህ መልኩ ይሰራል ማለት ነው። ስለዚህ ደረጃ 8 ላይ የሚገኝ ሰራተኛ ከጡረታና ከግብር ውጪ ኪሱ ላይ የሚደርሰው ብር 8595 ብር ይሆናል ማለት ነው፣ ሌሎች deduction ኖች ከሌሉ። የመጨረሻ ደረጃ ላይ የሚገኝ ሰራተኛ ደግሞ net salary ው 24,670 ብር ይሆናል ማለት ነው። ከጡረታና ከግብር ውጪ net salary እጁ ላይ የሚደርሰው ብር ማለት ነው። ስለዚህ በዚህ መልኩ የተጣራ ገቢን calculate ማድረግ እንችላለን ማለት ነው። ሌሎች allowance ኦች ካሉ መጨመር ይቻላል። እዚህ ጋር ለምሳሌ house allowance ኦች፣ transport allowance ኦች እነሱ እነሱ ካሉ መስራት ይቻላል። በቀጣይ ክፍል ሙሉ ይፋ ሲደረግ በዛ ሰዓት ላይ የተጠናከረ ማለትም ሙሉ system ኡን የያዘ payroll አዘጋጅ በቀጣይ ክፍል አዘጋጅላችኋለሁ። እስከዛ ድረስ በዚህ መንገድ የራሳችሁን ደሞዝ ማወቅ ትችላላችሁ ማለት ነው። ስለዚህ ይህን ይመስላል። ለቻናላችን አዲስ ሆናችሁ ቻናላችን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። መልካም ቆይታ፣ መልካም ጊዜ ይሁንላችሁ።